إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، أعاذني الله وإياكم من البدعة ومن الضلالة ومن النار. أيها الناس، من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى. إنما توعدون لآت وما أنتم بمعجزين. يقول الله سبحانه وتعالى في كتابه الكريم: اقترب للناس حسابهم وهم في غفلة معرضون، ما يأتيهم من ذكر من ربهم محدث إلا استمعوه وهم يلعبون لاهية قلوبهم. አላህ ስብሓነሁ ወተዓላ የሰው ልጆችን በአጠቃላይ ይወቅሳቸዋል። ያሉበት መዘናጋት፣ ላሉበት ችልተኝነት። اقترب للناس حسابهم ለሰው ልጆች ተቃረበላቸው ሂሳብ የሚደረጉበት ቅያማ፣ ሂሳባቸው ቀረበ፣ ቅያማቸው ቀረበች። መን ማተ ፈቀድ ቃመት ቅያመቱህ፣ የሞተ ሰው በእርግጥ ቅያማው ቆሟል። በእርግጥ ቀድ አፍዳ ኢላ ማ አስለፍ፣ ወደ አሳለፈው ነገር ይሄዳል። ፈሁወ መዚዩን ቢማ ዐሚል፣ በሰራው ነገር ይመነዳል። ኢን ኸይረን ፈኸይር ወኢን ሸረን ፈሸር። ኸይርም ነገር ከሆነ በዛ ኸይር ይመነዳበታል፣ ሸርም ከሆነ በሸሩ ይመነዳበታል፣ ያገኘዋል። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ብናኝ የሚያክል እንኳን ዘራ ቂለ ነምለ ሰጊራ፣ ትንንሽ ቀያይ ጉንዳኖች ናቸው ተብሏል ዘር የሚባለው። ያንን ያህልም ኸይር ስራ የሰራ ያገኘዋል። ወቂለ ዘረ ሸይ ለዚ ላ ዩራ፣ ብናኝ ማይታየውም ተብሏል። ያን እንኳን ኸይር ስራ ብትሰራ ታገኘዋለህ አላህ ፊት። በተቃራኒው ያንን ያክልም እንኳን ከሸር ብትሰራ አላህ ፊት ታገኘዋለህ። አላህ ይጠይቅሃል። ላ ተዙሉ ቀደማ ዓብድን የውመ አልቂያማ ሐታ ዩስአል አን አርባዕ፣ عن عمره فيما أفناه، وعن ماله من أين اكتسبه وفيما أنفقه، وعن علمه ماذا عمل به. አላህ ፊት ስትቆም ትጠየቃለህ ስለ ሁሉም ነገር። ዋናው ግን ስለ ዕድሜ። አላህ ዕድሜን ሰጥቶህ ነበር፣ አላህ ዓፊያን ሰጥቶህ ነበር፣ አላህ ሸባብ ወጣትነትን ሰጥቶህ ነበር፣ አስሐ ወልፈራግ አላህ ዓፊያን ሰጥቶህ ነበር፣ ክፍት ሰዓት ሰጥቶህ ነበር፣ ረዥም ዕድሜ ሰጥቶህ ነበር።
فهل اعتبرت فهل تذكرت فهل عملت ተመከርክ፣ ተገሰጽክ፣ ሰራህበት? በምን ነበር የምታሳልፈው ሰዓትህን? ምቾትም ከሆነ በምቾት፣ በጨዋታ፣ በሳቅ፣ ባሉባልታ ወሬ፣ በቀልድ ታሳልፈዋል። ስትጨናነቅም ስትጣበብም ስትታመምም ወደ አላህ አይደለም የምትመለሰው፣ በሌላ ከአላህ ውጭ ባለው ትንጠለጠላለህ። መች ነው የምትመከረው? اقترب للناس حسابهم وهم في غفلة معرضون። ገፍላ ላይ ሆነው የሰው ልጆች ቅያማ ትቆምባቸዋለች፣ ሞት ይመጣቸዋል። በየትኛው መልኩ እንደሚመጣ አታውቅም። قال العلامة الإمام القرطبي رحمه الله أجمع العلماء على أن الموت ليس له مرض معلوم ولا زمن معلوم ولا وقت معلوم ولا مكان معلوم። ዑለማዎች በሙሉ ተስማምተዋል። ሁሉም ሰዎች በል በአጠቃላይ የሚገነዘቡት ነገር ነው። ሁሉም የተስማሙበት ነው። ሞት ማለት የታወቀ በሽታ የለውም፣ የታወቀ ቦታ የለውም፣ የታወቀ ጊዜና ሰዓት የለውም፣ የታወቀ እድሜ የለውም። ያቲከ በግታ፣ በድንገት ይመጣሃል። አላህን ትገናኛለህ። ዩሓሉ በይነከ ወበይነ አልዓመል፣ አንተና መስራት መሃል ይጋረዳል። ወደ ስራ ወደ አሳለፍከው ወደዛ ትሄዳለህ። አላህ ፊት ራቁትህን ሆነህ ትቆማለህ። በምን ተዘጋጀህ ለዚህ ቀን? ምን ሰራ? በአላህ አመንክ፣ ተውሂዱን አላህን መነጠል ያዝክ፣ ሰላትን በአግባብ ሰግደሃል፣ ጾምህን በአግባቡ ጾመሃል፣ ዘካን በአግባቡ አውጥተሃል፣ ሐጁን በስርዓት አድርገሃል። ኸይር የተባለውን ነገር በአጠቃላይ አላህ ስብሓነሁ ወተዓላ ያዘዘበትን ኸይር ተሽቀዳድመህ ሰርተሃል። ሸር የተባለው ነገር በአጠቃላይ ሽርክ፣ ማዕሲያ፣ ዙኑብ ሰጊሪሃ ወከቢሪሃ ትልቁም ትንሹም ሁሉንም ርቀሃል። ጊዜህን እየተጠቀምክ ነው በኸይር ነገር። ሞትን እያየኸው ነው። ሰዎች እየሞቱ ነው። የዛሬ ዓመት ረመዳን አካባቢ በዚህን ጊዜ ስንት የምታውቃቸው ሰዎች ነበሩ? ስንት ጓደኞች ነበሩ? ስንት የታመሙ ሰዎች ነበሩ? ስንት ጤነኛ ሰዎች ነበሩ? ስንት ሀብታሞች ነበሩ? ስንት ድሃዎች ነበሩ? ስንት አይነት ሰዎች ነበሩ? አሁን የት ናቸው? ሁሉም አሉ ታውቃቸው? ምን ወሰዳቸው? ታሕተ ቱራብ አፈር ለብሰዋል። እጃቸው እግራቸው ተጣጥፎ እነሱና ስራ መሃል ተጋርዶ ወሒለ በይነሁም ወበይነ ማ የሽተሁን እነሱና የሚፈልጉት ነገር ከዱንያ ከመልበስ፣ ከመጠጣት፣ ከመብላት፣ ከመጠቃቀም፣ ከኒካህ፣ ከትዳር፣ ከልጆች፣ ከዘመድ አዝማድ ከሁሉም ተቆርጠው ወደ አላህ እጅ እግር ሰጥተው ሄደዋል። አንተም ያን ተራ እየጠበክ ተራህን እየጠበክ ነው። ለአንተም ይመጣሃል። በምን አይነት ሓል ላይ ነው ያለው? አልገፍላ አን ኒዓም ሰበቡ ዘዋል النعم سبب دمار الأمم سبب حلول النقم። አላህ የዋለልህ ኒዕማ ጸጋ መርሳት ከአላህ ዘንድ የመጣው በላ ጥፋት ሊደርስብህ ሰበብ ነው። قال الله سبحانه وتعالى سل بني إسرائيل كم آتيناهم من آية بينة ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب። አላህ ጠይቃቸው እስቲ እነዛን በኑ እስራኤሎች የእስራኤል ልጆችን كم آتيناهم أي آيات كثيرة ስንትና ስንት አያቶችን ተአምር የሆኑ ነገሮችን ከአላህ ጸጋ የሆኑትን ሰጠናቸው። አላህ ከሰማይ እንኳን የሚበላ ነገር አውርዶላቸዋል። ከሰማይ ማርና መጠቃቀሚያ ነገር ሰጣቸው፣ አወረደላቸው። ግን ያንን ሁላ አላህን አላመሰገኑም። የአላህን ኒዕማ ውለታ አልጠበቁም። አልሐምዱሊላህ ብለው አልሰገዱም። ረመዳን ይመጣ ነበር። መሳጅዶች ሁሉም ክፍት ነበሩ። ሐይ አለ ሰላህ ይባል ነበር። ግን ሰላት አዛን ከተባለ በኋላ በል ኢቃም ከተባለ በኋላ ሳሊሆች አላህ የሚፈሩት ወደ መስጂድ ሲሽቀዳደሙ ሲሮጡ በየቦታው የምታየው ምን ያህል ሰው ነበር? በየጫት ቤቱ ምን ያህል ሰው ነበር የምታየው? በየአደባባዩ ምን ያህል ሰው ነው የምታየው? በየገበያ ቦታው ሐየ ዐለ ሰላህ ሐየ ዐለ ልፈላህ ሲባል ለሌላ ሰው ነው የሚመስለው፣ ለሌላ አካል ነው የሚመስለው። እኛን አይመለከተንም የሚሉ ይመስላል ሐላቸው። አላህ ስብሓነሁ ወተዓላ ኒዕማውን በከፊል መልኩ ሲያነሳው እንመከራለን። ሩበማ ረመዳን መጥቶ ተራዊህ ጀማዓ ከሙስሊሞች ጋር ኢማም በሚያምር ድምፁ እየቀራለን ማእሙሞች ሆነን ከኋላ እየሰገድን ገይር አልመግዱቢ ዐለይሂም ወለዳሊን ሲል አሚን እያልን ቁርአን እየተነበበብን ቀልባችን እየረተበ አላህን እያስታወስን ዱዓ እያረግን እያለቀስን ረመዳናችንን ተቀበለን ብለን ለሚቀጥለውም አድርሰን እያለን መጨረሻው ላይ ረመዳን ሳይወጣ ወንጀላችንን አብስልን የተሻለ አድርግልን ተቀበለን ብለን እንል ነበር። ሩበማ በእኛ ሰበብ ይሆናል። ያ ሳሊሆች ኸይረኞች በዛ ኸይር ነገር ሲሽቀዳደሙ ስንቱ ነበር ትቶ ወደ ሐራም ነገር የሄደ ነበር። መስጂድ ውስጥ የሚሰግዱት ነበር የሚበልጡት፣ ውጭ ጋር ተሰባስበው ጫት የሚቅሙት፣ ተሰባስበው ቡና የሚጠጡት። አላህ Subhanahu Wa Ta'ala ይሄን ኒዕማ ስላላወቁ እነሱም ተጣበበባቸው። ይህ የመስጂድ ኒዕማ፣ የሰላት ኒዕማ፣ የሰላት አልጀማዓ፣ ተራዊህ፣ ቁርአን ትልቅ የሆነውን ነገር የምናጣው በእኛው መዘናጋት ነው። አሁንስ ተመከረን? አሁንስ በቃን? አሁንስ ተገሰጽን? አላህን እየፈራን ነው። እስልምና እያያዝን ነው። ላኢላሃ ኢለላህን አጠንክረን እየያዝን እየተገነዘብን ነው። ከአላህ ውጭ በሐቅ የሚመለክ አምላክ የለም፣ የሚሰገድለት፣ የሚጎነበስለት፣ ዒባዳ የሚሰጠው አምልኮት በአጠቃላይ ቀልብህን የምታንጠለጠልበት፣ ስትፈራ የምትከጅለው፣ ዱዓ የምታረግበት፣ ስትደሰት የምትይዘው፣ አልሐምዱሊላህ የምትለው፣ ምስጋና የምትሰጠው፣ ምቾት ላይ ስትሆን የምታመሰግነው፣ ስትቸጋገር የምትማጸነው አላህ በላን እንዲያነሳልህ ቀልብህ ሚንጠለጠልበት፣ የምትወደው፣ የምትሰግድለት ላኢላሃ ኢለላህ ብለን ያዝን፣ ተውሂዳችንን አበስን፣ ሰላታችንን ሰገድን በአግባቡ ቀብልያ ባድያ እያልን አሳምረን ዒባዳችንን ለሌላው ሰው ዒባዳ ተዘጋጀን ነው። ረመዳን ሲመጣ አሁን ደግሞ የባሰ ጾሙንም ችላለን፣ የባሰ ሰላቱን ላንሰግድ ነው፣ ተራዊውን ሙሉ በሙሉ ልንተወው ነው፣ ቤትም ላንሰግድ ነው፣ ችላለን። የባሰ ከተዘናጋንማ የባሰውን ነገር ነው መፍራት ያለብን። ትልቁን ቅጣት ነው መፍራት ያለብን። አላህ Subhanahu Wa Ta'ala ከዚህ የባሰ በላ እንዳያመጣብን። ላኪን አላህ Subhanahu Wa Ta'ala አልዓላማ ኢብኑል ቀይም ረሂመሁላህ የተባሉት ትልቁ የእስልምና ዓሊም ምሁር እንዳሉት አልዓላማ ኢብኑል ቀይም አቡ ዓብድላህ ረሂመሁላህ قال خلق الله النار لإذابة القلوب القاسية። አላህ እሳትን የፈጠረው ደረቅ የሆኑ ቀልቦችን ሊያቀልጥባት ነው። የደረቁ ምንም አይመከር ሰው አለ። ወማ ትግኒ الآيات والنذر عن قوم لا يؤمنون። አያት የቁርአን አያቶች ሲነበቡ ማስጠንቀቅ ታስጠነቅቃለህ በአላህ፣ በእሳት፣ በየውመል ቂያማ፣ በመውት ንዙር ያ ሁላ ማይጠቅምበት ሰው አለ፣ ማይመከር አለ፣ ማይገሰጽ አለ። فاعتبر إن السعيد المعتبر السعيد من وعظ بغيره والشقي من شقي في بطن أمه።
ሰዒድ እድለኛ ሰው ብሎ ማለት በሌላው የተመከረ ሰው ነው። በሌላው መመከር አለብን። ተውበት ማድረግ አለብን። ማስተካከል አለብን። መመከር አለብህ። ምክርን ስትሰማ ቀልብህ ሊለሰልስ ይገባል። አላህን ስብሓነሁ ወተዓላ ልንይዝ ይገባል። ዱንያ ላይ አንድ ሰው የአላህ ቁርአን ሲነበብበት በአላህ ሲመከር ቀልቡ ሊለሰልስ ሊፈራ ይገባዋል። ለዛ ነው አላህ ቀልቡን ያስተካከለለት አው ኸይር የፈለገለት ሰው ኩፍር ላይ ቢሆንም ማዕሲያም ላይ ቢሆንም ቁርአንን ልክ ሲሰማ ይገሰጻል፣ ይመከራል። ቃለ ጁበይር ብን ሙጥዒም ረሒመሁላህ የአላህ የቁርአን አያን ሲሰማ أم خلقوا من غير شيء أم هم الخالقون أم خلقوا السماوات والأرض بل لا يوقنون أم عندهم خزائن ربك أم هم المسيطرون أم لهم سلم يستمعون فيه فليأت مستمعهم بسلطان مبين ሚለውን የቁርአን አያ መጀመሪያውን أم خلقوا من غير شيء أم هم الخالقون ካለምንም ነገር ተፈጠሩ፣ ያለ ፈጣሪ ተፈጠሩ እንዲሁ ባንዴ። أم هم الخالقون አውስ ራሳቸውን ራሳቸው ፈጥረው ነው አለ አላህ Subhanahu Wa Ta'ala። አይ ፈጣሪ ነው የፈጠራቸው፣ ለዛ ፈጣሪ ነው መስገድ ያለባቸው። ላልፈጠረው አትሰግድለትም፣ አታመልከውም ቢለውን የቁርአን አያ ሲሰማ ያኔ ሙሽሪክ በአላህ የሚያጋራ ካፍር ነበረ። قال كاد قلبي أن يطير بين جنبي ፈቀልቤ ከሁለት ጎኖች ወጥቶ ሊበር ደረሰ። የአላህ ንግግር ነው፣ የረብል ዓለሚን የአላህ ስብሓነሁ ወተዓላ። ያ ንግግር ታሲር ሊፈጥርብን ልንፈራ ይገባል። ወሀከዛ ብዙ መመከሪያዎች አሉ። ዱንያ ላይ አንድ ሰው በቁርአን ካልተመከረ፣ በምክር ካልተመከረ አላህ በሙሲባ እንዲመከር ያደርገዋል። ይፈተናል፣ ሙሲባ ይደርስበታል። ቃል አላህ ወነብሉኩም ቢሸር ወልኸይር ፊትና ወኢለይና ቱርጀዑን። በኸይሩም በሸሩም በኸይሩም ትፈተኑና ወደኛ ትመለሳላችሁ። ኸይሩም ፈተና ይሆናል። ልጆችህን ፈተና፣ ባለቤትህን ፈተና፣ ገንዘብህን ፈተና። ከዛ የበለጠ ግን በሸር ትፈተናለህ። በሙሲባ፣ በበሽታ፣ በሞት ሞት ልጅህ ይሞታል። ድንገተኛ የሆነ ሙሲባ የሆነ ሞት ፈአሳበትኩም ሙሲበቱል ሞት። አው ደግሞ በበሽታ በእንደዚህ አይነት አጥፊ አውዳሚ በሆነ በሽታ ትፈተናል። አሁንም ወደ አላህ እንድትመለስ እንድትለሰልስ አው ደግሞ አላህ ከመከራ መከራ ከችግር ችግር አድርጎብህ አሁንም ቀልብህ እንዲለሰልስ ወደ አላህ እንዲመለስ የተፈለገው ያ ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። ምድር ላይ ብልሽት ተስፋፋ፣ ተሰራጨ የሰው ልጆች በሰሩት በራሱ። ይህ ነገርም ሙሲባ ይደርስባቸዋል፣ ይመጣባቸዋል ራሳቸው በሰሩት ለዓለሁም የርጂዑን ወደ አላህ ይመለሱ ዘንድ ይከጀልላቸዋል። ከዛ በራሳችን ይመጣብናል፣ ራሳችኑ እንማርበታለን። ወደ አላህ ለመመለስ ነው። ወለኑዚቀነሁም ሚን العذاب الأدنى دون العذاب الأكبر لعلهم يرجعون። አናሳ ከሆኑ ቅጣት ከፊሉን ዱንያ ላይ እናቀምሳቸዋለን። ሶስት ቅጣት ነው ያለው። የዱንያ ቅጣት አለ፣ የአኼራ ቅጣት አለ። የአኼራው ትልቁ ቅጣት ነው። የዱንያው ትንሹ ቅጣት ነው። መካከለኛ ቅጣት አለ። አላህ ትንሽ ብሎ የጠቀሰው የቀብር ቅጣት ነው። ቀብራችን ውስጥ አንድ ሰው ከሞተ ከተቀበረ በኋላ እዛው ይቀጣል። አላህ ምን አለ? ወለኑዚቀነሁም አይ ፊ ዱንያ ሚን العذاب الأدنى ትንሽ ከሆነው አዛብ ከቀብር ቅጣት ከፊሉን ዱንያ ላይ ይቀምሳሉ። የዱንያ ቅጣት ይሆናል። ምንድነው? ለዓለሁም የርጂዑን ወደ አላህ ይመለሱ ዘንድ ይከጀልላቸዋል። የሚደርስብን ከሙሲባ ከበላ ከፈተና ወደ አላህ እንድንመለስ ነው። ቀልባችን በቁርአንም አይመከርም፣ በሐዲስም አይመከርም፣ በምክርም አይመከርም፣ በሙሲባም አይመከርም፣ በበሽታም አይመከርም። በሙሲባ አይነቶች ሲደርሱብን አንመከርም። አሁንም በሌሎችም አንመከርም። ይህ ቀልብ ማለት በጣም ደረቅ ቀልብ ነው። የውመል ቂያማ በእሳት ይቀልጣል። ይህ ቀልብ በእሳት ይለሰልሳል። እሳት ለዚህ ነው የተፈጠረችው። የሚያሳየው ይህ ገፍላ መዘናጋት የሚባለው ነገር ምን ያህል አደገኛ ነገር እንደሆነ ወዴት እንደሚወስድብን እንመከር፣ ንቁ እንሁን።
ፈቀልባችንም እንደዚህ ቀስዋ የሚመጣበት በገፍላ ነው። ግን አላህን ካስታወስን ጡማኒና እናገኛለን። الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። ኢብን አልቀይም እንዳለው القلب يصدأ وصداؤه بأحد أمرين إما الذنوب وإما الغفلة። ቀልብ ይዝጋል፣ እንደ መዛግ አለው ቀልባችን ይዝጋል። ቀስዋ ዱንያ ላይ ያሉ ሰዎች አሁን ስንት ሀብት ንብረት ያላቸው፣ ስንት መማሊክ ስልጣን ያላቸው ሰዎች ዱንያ ላይ እርካታ የላቸው። እርካታ መስሏቸው ሁሉን ነገር ያደርጋሉ፣ ሁሉን ነገር ይጨማለቃሉ። ከፈሳድም፣ ከብልሽትም፣ ከሴትም፣ ከመጠጥም፣ ከመሄድም፣ ከመዝናናትም የተባለ ነገር አይቀራቸውም ሁሉም። ያም ከመሆኑ ጋር ልባቸው የጠበበ ነው፣ ጭንቀት ላይ ነው ያሉት። ለዛ ብለው ሱስ ላይ ይገባሉ፣ ሱስ ይወስዳሉ። ሱስም ብትወስድ ያው ጭንቀት ነው። ግን አላህ Subhanahu Wa Ta'ala ሙስሊም ያደረገው፣ ሙስተቂም ያደረገው፣ ዲንን የሚያውቅ የቁርአንና የዚክር ሰው ግን አላህ ጡማኒና ይሰጠዋል። ቤቱ ውስጥ ነው ያለው፣ አላህ እርጋታ ጡማኒና ሰጥቶታል። كأنه ملك ንጉስ ነው ቤቱ ውስጥ ያለው። ቀልብህ ይሄ እርጋታ ካጣ፣ ሰላም የምታጣ ከሆነ፣ ምትሸበር ከሆነ፣ ሁሌም ማትረጋ ከሆነ፣ ሁሌም ሐዘንተኛ ከሆነ፣ ሁሌም የምትጣበብ ሀም ገም ጭንቀት መጣበብ ስቃይ ከሆነ ያለህበት ሐል እወቅ፣ ወደ አላህ ተመለስ። ቁርአንን ቅራ፣ ወንጀልህን ተውበት አርግ፣ ለወንጀልህ እስትግፋር አርግ። ተዘናግተሃል፣ ወደ አላህ ተመለስ፣ ወደ ዒባዳው ተመለስ። ቁርአን ስማ፣ አዳምጥ፣ ማናውን እወቅ፣ ዲንህን መልስ፣ የሰሃቦችን ሲራ አንብብ፣ የነቢያቶችን ሲራ የህይወት ታሪክ ተከታተል። ጡማኒና ታገኛለህ፣ ነሻት ታገኛለህ። የተሳነፍከው ተመልሰህ ትነሽጣለህ። لكل عمل شرة ولكل شرة فترة فمن كانت فترته إلى سنتي فقد نجا ومن كانت فترته إلى غير ذلك فقد هلك። ሁሉም ስራ የምትዳከምበት አለ። ሽራ ቁዋ ይኖራል፣ ነሻጣ ቀን በተቃራኒው ድክመት ይኖራል። ስትዳከም ግን አትውጣ ከቁርአን፣ አትውጣ ከነብዩ ሰለላሁ ዐለይሂ ወሰለም ሱና፣ አትውጣ ከዲን፣ አትውጣ ወደ ሐራም ነገር፣ ወደ ማዕሲያ። አላህን ወደ መፍራት ወደ ኸይር ነገር እስካለህ ከዛ እስካልወጣህ ድረስ አላህ Subhanahu Wa Ta'ala ጡማኒናውን ይሰጥሃል። الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب። በዚክር ቀልቦች ይረጋጋሉ፣ ጡማኒና ታገኛለህ፣ እስቲቃማን አላህ ይሰጥሃል። وهكذا አላህ Subhanahu Wa Ta'ala ሰኪና ጡማኒናን እርጋታን ዱንያም አኺራም ላይ ይሰጣል። ወደ ዲናችን እንመለስ፣ አንዘናጋ፣ ችልተኛ አንሁን። ለዛ ነው ሰዎች በሚዘናጉበት ሰው ዒባዳ ማድረግ ወደ ነብዩ ሰለላሁ ዐለይሂ ወሰለም እንደመሰደድ ነው። في حديث معقل بن يسار في مسلم يبلغ به النبي صلى الله عليه وسلم قال العبادة في الهرج كهجرة إلي። العبادة አላህን ማምለክ፣ ዒባዳን ማብዛት፣ መስገድ፣ መጾም፣ አላህን መማፀን፣ ዱዓ ማድረግ፣ ወደዛ መመለስ። في الهرج ሀርጅ ማለት ፈግድያ ላይ፣ ሐርብ ላይ፣ ጦርነት ላይ ሰዎች በጣም busy በሆኑበት ጊዜ ሰዎች busy ናቸው በፊትና በሙሲባ በመጣው በላ በችግር በበሽታ በስቃይ በእንደዚህ አይነት። አንተ ግን ጉዳይን ለአላህ ሰጥተህ ወደ ዒባዳ ወደ መስጂድህ አላህ ወዳገራልህ ነገር ወደ ቁርአን ወደ ዒባዳ ወደ ዒልም ወደ ሙራጃ ወደ ሙዛከራ ወደ ኸይሩ ነገር ስትመጣ كهجرة إلي ወደ እኔ እንደመሰደድ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች በተዘናጉበት ሰዓት ዒባዳ ለየት ያለ ትርጉም አለው፣ ለየት ያለ ኢማን። ሰዎች ስንት ቦታ ነው የተሸበሩ፣ ስንት ደርሰዋል። አንተ አላህ Subhanahu Wa Ta'ala በቁርአን በዚክር በዒልም በሙጣላ ጡማኒና ይሰጣል፣ እርጋታን ታገኛለህ بإذن الله Subhanahu Wa Ta'ala። وهكذا ነብዩ صلى الله عليه وسلم أفضل الصلاة صلاة جوف الليل። ነብዩ صلى الله عليه وسلم ከሰላት የሚበልጠው ከሌሊት መካከለኛው ላይ ያለው። ምክንያቱም ሰዎች መጀመሪያው ሌሊት ላይ ይነቃሉ፣ አይተኙም ማለት ነው። ከሌሊት መጨረሻ ላይ ይነቃሉ ለስራቸው፣ ለሰላታቸው፣ ባዳ የሚሄዱበት ለጉዟቸው። ግን ብዙ መሃል ላይ ከዛ በፊት ያለው ግን ሰሐር አካባቢ ሰሁር አካባቢ ይዘናጋሉ። በዛን ሰዓት ቆሞ መስገድ ለየት ያለ ትርጉም አለው። ምክንያቱም ሰዎች የሚዘናጉበት ሰዓት ስለሆነ። ነብዩ ሰለላሁ ዐለይሂ ወሰለም فأحب الناس إلى الله ثلاثة፣ ወደ አላህ የተወደዱ ሰዎች ሶስት ናቸው አሉና አንደኛው ሙሳፊር رجل كان مع سرية في قوم فحتى إذا أدركهم الكرى قال نزل فتوضأ فصلى فذلك يحبه الله። አንደኛው ሰው ነው አሉ ከሙሳፊሮች ጋር ጉዞ ላይ ይሆናል። ልክ ጉዞ ረዝሞባቸው ደክሟቸው ወደ እንቅልፍ ወደ እንግልጃ ሲሄዱ ሁሉ እሱ ቆሞ ውዱን አድርጎ ቆሞ ይሰግዳል። ሰዎች ተኝተዋል፣ እሱ ይሰግዳል። አላህ ከሚወዳቸው አዋብ ሰው ነው ማለት ነው። حديث زيد بن أرقم في مسلم قال النبي صلى الله عليه وسلم صلاة الأوابين حين ترمض الفصال። ወደ አላህ ተመላሽ የሆኑ የአላህ ደጋግ ባሮች ሰላታቸው አሉ ነቢ صلى الله عليه وسلم حين ترمض الفصال ግመል የምተኛበት ሰዓት ጠዋት 4 ሰዓት 3 ሰዓት ሰው ባለ ስራ ወደ ስራ ነው፣ ባለ እንቅልፍ ወደ እንቅልፍ እንቅልፋሙ ለማለት ነው። የመሳሰሉ ሰዎች በተዘናጉበት ጊዜ እሱ ግን ወደ አላህ ወደ ዒባዳ ወደ ሰላቱ አላህን ወደ መማፀኑ ወደ አምልኮቱ ሲሄድ ያ ሰላቱል አዋቢን ወደ አላህ ተመላሽ የአላህ ደጋግ ባሮች ከሚባሉት ይገባል። አላህ ስብሐነሁ ወተዓላ ሰምተው ከሚጠቀሙት ያደርጋል። አላህ ስብሐነሁ ወተዓላ ዲኑን ከሚጠብቁት እሱን ይዘው አላህ ነጃ ከሚያወጣቸው ይበላል። احفظ الله يحفظك فاذكروني أذكركم الجزاء من جنس العمل من جنس العمل ጀዛ ምንዳ የሚሆነው ከስራ አይነት ነው። አላህን ከጠበቅን ዲኑን ከያዝን ዒባዳውን ከያዝን አላህ ስብሐነሁ ወተዓላ ይጠብቀናል። አላህ ስብሐነሁ ወተዓላ ይጠብቀን። ሸር የተባለው ነገር በሙሉ ይግፋልን። ነስአሉ ላህ ለና ወለኩም التوفيق والحمد لله رب العالمين።